ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው አላ። እና ይሄ የፌቨን ነገር እንግዲህ በጣም አሳሳቢና በጣም ለሁላችንም ለኢትዮጵያውያን በጣም የሚያስጠላ ነገር ነው ማለት ነው። በጣም ስለዚህ እንደዚህ ያለ ነገር ላይ እንዴት ነው ሊቀር የሚችለው? ይህ ሰውዬስ ምናልባት ሰው ነው ሰይጣን ነው? ምናልባት ሰይጣን ሊሆን ይችላል ብዬ ነው የማስበው። በጣም ነው የሚያሳዝነው። የጭንቅላት ማይሰራ ይሆናል ማለት ነው። ስለዚህ ይህንን አይነት ነገር ደግሞ መጠንቀቅ አለብን ማለት ነው። አባት እናቶች፣ ሁላችሁም ኢትዮጵያውያን ማለት ነው። እንደዚህ ያለ ነገርን ተባብረን ካላስወገድ ነው ማለት ነው፣ ነገ ደግሞ በእያንዳንዳችን ቤት ላይ ሊቀጥል ይችላል ማለት ነው። ስለዚህ እንደዚህ ያለ ግፎችን መስማትም ኢትዮጵያ እንደ ኢትዮጵያ ሀገራችን እንደዚህ አይነት ተሰምቶ የማይታወቁ ነገሮችን እንደዚህ ደግሞ እንደ ቀላል ተፈጽሞ እንደ ቀላል ሲተው ደግሞ በጣም የሚያናድድ ነገር ነው ማለት ነው። ስለዚህ ይህ ሰውዬ ምናልባት ሰይጣን ይሆናል ብዬ ነው የማስበው እንጂ የሰው ልጅ ሆኖ በህፃን ልጅ ላይ እንደዚህ ያለ ነገር ያደርጋል ብሎ መገመትም ትንሽ ለጆሮም ለምንም በጣም የሚያስጠላ ነገር ነው ማለት ነው። ስለዚህ እንደዚህ ያሉ ነገሮችን እንዴት ነው ልናስቆም የሚቻለው የሚባለው ነገር እንግዲህ እንደ ፍርድ ቤትም እንደ ሁሉም አካል ማለት ነው በአንድ ላይ ተባብሮ እንደዚህ አይነት ወንጀለኞችን ማያዳግም ሌላው የሚያስተምር አይነት በቃ ምንም አይነት በቃ ነገር ከባድ የሆነ ቅጣት ተቀጥቶ ማለት ነው ለሌላው መማር መቻል አለበት ማለት ነው። ስለዚህ ሁላችንም ድምፅ ሆነን ለዚህ እቺ ልጅ ማለት የኛ ሁላችንም ልጅ ነች፣ የሁሉም አባት ልጅ ነች፣ የሁሉም እናት ልጅ ነች። ስለዚህ እንደዚህ ያሉ ነገሮችን ደግሞ ሁላችንም የኛ ልጅ እስከሆነች ድረስ ተባብረን እንደዚህ ያሉ ነገሮችን ማቆም አለብን ማለት ነው። ስለዚህ እንደዚህ ያሉ ነገሮች ደግሞ እንዳይደጋገሙ አስፈላጊ የሆነ እርምጃ መውሰድ ነው። ስለዚህ በህይወት ላይ መቀለድ አያስፈልግም። በየጊዜው ሰው ሞተ ይባላል፣ ሰው ሞተ ይባላል እና ቀልድ ሞተ ተብሎ ዝም መባል የለበትም። ለምን ነገ እያንዳንዱ ቤት እያንኳንኳን ትላንት የእከሌ ቤት ነበር፣ ዛሬ የኔ ቤት ነው፣ ከነገ ወዲያ የሌላ ሰው ቤት ይቀጥላል ማለት ነው። ሁላችንም ደግሞ ስለዚህ በአንድ አይነት በአንድ ኢትዮጵያዊነት ቆመን ማለት ነው ለፍትህ ለሚገባው አካል ፍትህ መድረስ አለበት ማለት ነው። ስለዚህ እንደገናም ደግሞ መጠንቀቅም አለብን። ምናልባት አስፈላጊውን ጥንቃቄዎችን አባትም እናትም ሆኖ መደረግ አለበት ማለት ነው። ስለዚህ እንደዛ ያሉ ነገሮችን ደግሞ እንዴትስ ማቆም ይቻላል? እና መጠንቀቅ አለብን ሁላችንም። ለዚህ ሰው ደግሞ አስፈላጊውን ቅጣት መቀጣት አለበት። ምናልባት እኔ በጣም የምጠረጥረው ማለት ነው ሰው አይደለም ብዬ ነው የማስበው። ይህ ሰው ምናልባት ሰይጣን ሰው ተመስሎ የመጣ የሆነ በጥንቆላ ታዞ ሰይጣን ልጅን ግደል የተባለ ይመስል በጣም የሚያስጠላ የሆነ ለሰው ለጆሮም ለምንም የሚያስጠላ ነገር ነው እየሰማን ያለ ነው። እና በጣም መጠንቀቅ አለብን ነው የምላችሁ ወንድም እህቶቼ፣ አባት እናቶች። እና አስፈላጊውን ደግሞ በሱ እርምጃ መወሰድ አለበት። ለህዝቡ ለዓለም የሚያስተምር እርምጃ መሆን አለበት እና ብዬ ይሄን ሀሳብ ነው። እና በጣም በጣም ለቤተሰቦቿም ለመላው ኢትዮጵያውያን መጽናናትን እመኛለሁ። እኔም በጣም ተሰምቶኛል። በጣም የሚደብር ነገር ነው እና ለሁሉም ቤተሰብ ኢትዮጵያውያን